ባህር ዳር በሙሉ ኮንዶሚኒየሙ፣ ፎቆችን በሙሉ ቢዝነሱ የመምሪያ ኃላፊ እስከ አስተዳዳሪነት የያዙት ቁልፍ ቦታ የአማራን ውክልና የያዙ የአገው ሰዎችን ያሰማሩብን፣ ቅማንትን ያስነሱብን እነዚህ ሰላዮች ቢሊዮነሮች ምግብ ቤት ከፍተው በይንተ ስለማምላክ ብለህ የምትለምንበት ትግሬስ ምን እየሰራ ነው? አንተ ገና ሁለቱ ትግሬ አንዱ ነው ሊመጣ ነው ትላለህ። የመጣውን አታስተናግደውም ወይ? ሰላዩን መንጥረህ አታስወጣውም ወይ ነው። ይሄን ንግግር ስለተናገርኩ ነው ኤድመንድ ብርሃኔ አብዶ የወጣው፣ ሚስጥሩን ስለዘረገፍኩበት ነው። አሁን አማራው ትግሬ እየመጣ ነው እንታጠቃለን ከኦሮሞ ጋር ትላለህ። አዲስ አበባ ውስጥ ያለውን ትግርኛ ተናጋሪ ሰላይ ነው ያልኩ። ጥሩ ሰው አላልኩም። ሰላዮች መች ለቅማቸው ኦሮሞች አባረሯቸዋቸው? አልነካቿቸውም። Black market ኡ እኮ እንዳለ በእነሱ ነው የተያዘው። ወሬኛ ፎቅ እኮ የሁለቱ ትግሬ ነው። አብየቱን ነው ወንጀል ነው ብሎ ህግ አውጥቶ ዘረፉት ነው ብሎ የትኛውን ነው በሐራጅ የሸጠው? ፈሳም አብይ አህመድ ጡርቂ፣ አብይ አህመድ ጡርቂ ነው። ህወሓት ጋር ሲታረቅ ፕሪቶሪያ ጋር ይሄዳል ሲፈራ፣ ጠገብ ሲል ደግሞ አግጃታለሁ ከምርጫ ቦርድ ይላል። እሱ አይደለም ህወሓትን ከናርማው የጥቁር ናዚ በኦሮሞ በኢትዮጵያ በአማራ ህዝብ ላይ ብዙ genocide የፈጸምን ከነ አባላቱ ወደ ፍርድ ቤት ማቅረብ፣ ፎቆቻቸውን የቤት G+ ምናምን ቤቶቻቸውን ኮንዶሚኒየማቸውን ሲግናል ያለው ሁሉ ጠራርገ በማውጣት የኢትዮጵያ ህዝብ ጥቅም ማድረግ ነው። የትናንት እኮ ከዳልቻ ጋር የገጠመው እኮ እናቱ እኮ ኮሎኔል ነች። አማራን እየገደለች ኦሮሞን እየገደለች የመጣች ነች። 28 ዓመት ሽሸናብ የነበረች መሀይም ትግሬ ነው። ቡራ ነው ቡራ ምናምን ትለው ዘሎ እኮ መቀሌ ገባ። አንተ አህያ። ይሄ ነው እናቱ ወንጀለኛ ናት። ሲግናል ነበር ተደብቃ የምትኖር እስካሁን። አብይ ግን አያውቅም። ሲግናል ተቀምጣ እንደ ጌታቸው አሰፋ የምትፈለግ ናት። ግን ሲግናል ያለችው አሁንም ሲግናል ያለችው የኦሮሞ ሰዎች አልያዟትም። እንዴት ዳልቻን ታስራለህ ስል ፖለቲካው የማይገባው ደንቆሮ አማራ ይመጣና ይሰድበኛል። ምን አውቀ ነው ስለ ፖለቲካ የምንሰራው? እኛ ምንድን አውቀህ አንተ ዝም ብለህ ተጎልተህ ስማ እንጂ ምን አባት ታውቃለህ? ደግሞ ብታውቅማ አታሸንፍ ነበር። ቤተ መንግስት አትገባም ነበር። የት አለ በ24 ሰዓት እገባለሁ እያልክ በጣም አዋረድክ። እነ ዘመነ ካሴ 4 ኪሎ ጲጲሳ እየተባለ የተዘፈነብን እኮ በነ ዘመነ ካሴ ነው። በነ አስረስ ማረ ዳምጤ ነው። በነ ማርዬ በነ ጥሩምባ ፀሐየው ነው። ሰላሌ ወጣን አብይ አህመድ ዱባይ ይገባል እያለ ይቀባጥር ነበር። ዘመነ የ2017 በቃ አልቋል፣ የፋኖ ትግል ነው አልቋል፣ ጨርሰናል ያለ እኮ የሚያላግጡብን ናቸው። እነዚህ አላጋጮች ነው እኮ። በዚያ ጎጃም ጀግና ፋኖ፣ በጎንደሩ ጀግና ፋኖ፣ ከነሱ በታች ያለው ጀግና ፋኖ ስም እየነገዳችሁ ገንዘብ እየሰበሰባችሁ ከትግሬ ጋር እንሰራለን እያላችሁ የአማራን ትግል ሙልጭ አርጋችሁ ክልል ውስጥ ጦርነቱ እንዲቆይ አርጋችሁ አፈረሳችሁት። አማራ ከነመሰረተ ልማቱ የአማራ ወጣት የታቀዱ በትግሬ ጀግና ፋኖች ተወገዱ። ስለዚህ አሁን እኔ ኦሮሞ አዲስ አበባ ዙሪያ የሰፈረው ኦሮሚያ ክልል ያለውን መች ነካው? ሰላይ እኮ ነው። እዚያም ያለው የታጠቀ ትግሬ ነው። ባህር ዳርና ኦሮሚያ ክልል አዲስ አበባ ያለው ትግሬም የታጠቀ ነው። ይሄን አታውቁ? የታጠቀ ነው። ትግራዋይ ነን ብለዋል እኮ እንደ ህዝብ የምንሄድበት እስኪ ትግራዋይ ነን ብላቸዋል። እኛም ኢትዮጵያዊ ነው አለ የምንለው አሜሪካዊ እንደሚባለው ትግራዋይ ነን ካላችሁ ምን ትሰራለህ አዲስ አበባ ውስጥ? ምን ትሰራለህ ድሬዳዋ ውስጥ? በተለይ አገር ሆነ ተገንጥለህ ኤርትራዊ ምን ትሰራላችሁ ተብለን ስለጠየቅን ነው አሁን እሪ የምትሉት። እኔ የህዝብ ታጋይ ነኝ። እኔ ጋር የሚደበቅ ነገር የለም። ወደብ ዘግተህ የ130 ሚሊዮን ህዝብ ጉሮሮ የዘጋ ኤርትራዊ ሻዕቢያ ዛሬ መጥተህ black market ኡ ሁሉ ይዘህ ተሰግስገህ ሰልለህን በደንብ አድርገህ ኤርትራዊ ሻዕቢያ የሚያስበው ለ100 ዓመት ነው። አብይ አህመድ ደግሞ ለ100 ቀን ነው። ደደብ ነዋ። ለጊዜው ይረዳኛል ብሎ አሸበሸበ። እነሱ ግን አንድ ነበሩ የሚገሉ ከአድዋ ውስጥ ያሉት ትግሬ የገደሉ እነ ስዩም መስፍን ነው። እነ ስብሐትንማ ባልጋ አስገብተዋል። ተመልከት የሰሩትን ኤርትራውያኖች።
የኢሳያስ መንግስት የሰራውን ፖለቲካ ተመልከቱ። የጦር መሳሪያዎችን ጭነው ነው የሄዱ። ለምን ሲሉ ኦሮሞች ራሱ እና የአማራ፣ በተለይ የአማራ ጀነራሎች፣ በተለይ ደግሞ የኦሮሞ ራሱ ለምንድን ነው ሻዕቢያ መሳሪያ የሚጭን ሲባል ከውጊያ በኋላ ይመልሱታል እየተባለ እነሱ ግን ያሸሹ ነበር። ይሄ ነው ፖለቲካው። ትግሬ ትግሬ ነው ባይዘው። ስለዚህ አሁን አንድ በጣም ብዙ ቅዘና አማራ እሰማለሁ። ትግሬ ቢመጣ እንዋጋለን ትላለህ። እዚህ እየመጣ ቢመጣ አይደለም የመጣውን የታረከው። ባህር ዳር እኮ በሙሉ ተይዟል። የመምሪያ ኃላፊ ሁሉ እኮ በእነሱ የተያዘ ነው። የመሬት desk እነሱ ናቸው። በየከተማው ከደብረ ማርቆስ ጀምሮ እስከ ደሴ። አንተ ጉልት አማራ፣ አንተ ጉልት ፋኖ ጠመንጃ ይዘህ በማቅራራት አብይ አህመድን ስልጣን ትናፍቃለህ። ክልል ውስጥ ያለው ትግርኛ ተናጋሪ እኮ ነው የሚሰልልህ። ትግርኛ ተናጋሪው ክልል ውስጥ ያለ እኮ ነው ድሃ ያረገህ። ይሄንን ፖለቲካ ዳልቻ ስለተቀላቀለ ነው የጠላችሁት። ምክንያቱም ኤርትራዊ ውጣ ስላለ ነው። የተነቃነቃችሁ social media ላይ ያላችሁ ከመማር ጀምሮ፣ መማር ቅድም ተናግሬያለሁ። እኔ አማራ አትመስለኝ። ለምን ካላችሁ እንደ አበበ ባዩ ኢትዮ ፎረም ላይ የሚለፈልፈው ጎጃሜ እንደነ ዘመነ ካሴ በአያቶቻቸው ብቻ ነው። እነሱስ ምናልባት የትግሬ ወራሪ ዮሐንስ የወረረን ጊዜ የተወለዱ ሊሆን ይችላሉ። እየተነገራቸው እንደ እስክንድር ነጋ አማራ ጠል እኮ ነው እስክንድር ነጋ። እንደዚያ ነው የሚመስለኝ። የቄስ ሚስት ሁሉ እኮ ደፍረዋል። የዚያኔ ምጽሪ ይዞልሽ ሊመጣ ነው ያለ እኮ ነው። ትግሬ እኮ ንቀቱ ቆለምሻሽና ቁና እኮ ጭኖ ሄደ እኮ ነው። እነሱ ሀገር አክርማ አለላ ሰበዝ የለ። ዛሬ እኮ የትግራይ እናት እኮ የምትነፋበት ዱቄት፣ በሴፍቲኔት የሚሰጣት ዱቄትን እኮ የምትነፋበት ወንፊት የጎጃሜ ነው። ጥንት በዮሐንስ ጊዜ ጭነውት የሄዱት ደግሞ እነሱ ሁልጊዜ ሲወሩ አህያ ጭነው ነው የሚመጡ። ትግሬ ህወሓት ሁልጊዜ ሁልጊዜ ጦርነት ሲከፍት አህያ ከኋላ ነው። ዝም ብለህ ትግሬ እየመጣ መሆኑን ካየህ አህያ ዝም ብሎ አህያ የሆነ ነገር ጭኖት ከበዛ በሆነ ሰፈር ላይ ትግሬ እየመጣ ነው። ትግሬ ሲወርህ ገዳዩ ጠመንጃ ጥይት ተኩሳል። ከኋላ ያለው ደግሞ ሽማግሌው ምኑ ደግሞ ጤፍ ይጭናል፣ አህያ ምናምን ይጭናል። እንደ ዘራፊ ነው። እንደዚያ መስሏቸው እኮ ነው የኢትዮ ኤርትራ ጦርነት ጊዜ ሊዋጉ ሲሄዱ ማለት ነው። እነመለስ ኤርትራዊነታቸው ደብቀው ሲፈሩ በቃ በቃ ውጊያው ይቀጥል ይቀጥል ብሎ እነ ስዬ ሲያሸንፉ ፈሩና ጥቂት ስለሆኑ በቃ ይቀጥል ተባለ። የዚያኔ አህያ ጭኖ የትግሬ ህዝብ ቀጥ ብሎ ሲሄድ 1000 ኪሎ ሜትር ላይ ዙሪያውን ያጠሩት እያዟዟሩ አህያው እዚያ ትግሬ ከነቆዳ ጫማው። ትግሬ ሁል ጊዜ ጦርነት ሲሄድ አህያ ጭኖ ሄደ። ለዚህ ነው መቀሌ ላይ የአህያ ሐውልት አለ አይደል? የአህያ ሐውልት እኮ አለ። አንደኛ አማራ አህያ ነው ለማለት ነው። ሁለተኛው ደግሞ አህያ ባለውለታችን ናት። እነዚህ ሰዎች እኮ ሲመጡ አህያ እንዳይጮህባቸው የአህያ ቂጥ እኮ በግሪስ እኮ የለጠፉ ናቸው። ትግሬ ቀላል አድርገዋል። ቀላል ህዝብ እኮ አይደለም። አማራ ጅል ነው፣ መሀይም እኮ ነው። አማራ እኮ አሁን ምንም የለው፣ ገፈፎ ነው። ሰው ያለው መሰለህ እንዲ አሁን እኮ ዝምባም እኮ ነው። አሁን እኮ 25,000 ሰው ጋር ሄዶ ቁጭ የሚል እኮ ዝምባም ህዝብ ስለሆነ ገረድ እንዳለው አሳማ አንዳርጋቸው ጽጌ ገረድ ነው እኮ አማራ። ይህን ስነግር ሞጣ ተሳዳቢ ነው ትላለህ። ገረድ እኮ ስለሆንክ ነው ራስ ተሰባስበህ ትግሬን ጥለህ ራስ 4 ኪሎ ሜዳ አልቻልክም። ገረድ ስለሆንክ እኮ ነው በየገረድ ቤቱ ሂደህ አንበሳ የምትወርደው። ገረድ ስለሆንክ ነው እኮ የእኛን ቤት ረድተህ ሬዲዮ ማትከፍት። ግርድና ያምርሃል ኦሮሞ መጥቶ እንዲገዛ። አሁንም ደግሞ ትግሬ ደግሞ ደብረ ጽዮን ደግሞ ለማስቀመጥ አብይ አህመድን ገሎ አማራ አየው ሻዕቢያውን ደብረ ጽዮንን ለማስቀመጥ እኮ ነው። ኢሳያስ አርጅቷል። አይገርማችሁም? ግን የአማራውን እኮ የፋኖ ተኩስ ምን መሰለ፣ ከኤርትራ ጋር ከትግሬ ጋር እንሰራለን የሚልህ እኮ አብይን ገሎ ቢያንስ እኮ አብይ አህመድ እኮ ኢትዮጵያዊ አብይን አስከሬኑን ጎትተን ደብረ ጽዮን የተባለ መሪ እኮ እናስቀምጣለን እኮ ነው የአማራ ፋኖ ትግል። ይህን ስነግር ሞጣ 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 ሰደበኝ ትላለህ። ምን ላድርግ እኔ ምንም ላደርግ አልችልም፣ አልቀንስልህም። ትግሬ ህወሓት እኮ በረሃ ላይ አህያ እየበዳ የመጣ እኮ ነው። ቀላል ህዝብ አድርገዋል እንዴ? ሴት ስለሌለ እና አዜብ መስፍን ነበሩ የሚደራረቡባቸው። ያ ክንፈ ምናምን የሚባለው ነበር የሚለምጥባት። አንድ ወንድ ልጅ አለት። በኋላ መለስ ዜናዊ ደግሞ ሞቅ ሲለው በቃ ወሸላው ሲቆም ተዋጊ አይደለም እየወጣ አረቄ የጠጣ ነበር አሉ። እንትን እያለ አውሬ አይደለም መለስ ዜናዊ ተኩስ አይችላሉ። ባንክ እኮ ሊዘርፉ ሂደው እኮ ያ የትግሬ ዋናው ገንዘብ ያዥ እኮ ተናግሯል። ቀዝኖ የጠፋ የ3 ሰዓቱን የ3 ቀኑን መንገድ ነው ያሉ አይደለም። በ3 ሰዓት መቀሌ ገብቶ ይህን ታውቃላችሁ። የመለስ ዜናዊን ቅዘናምነት። ትግራውን ጀግና ነው ይባላል ህወሓት። ውሸት እኮ ነው። ታንክ ተደግፎ ሲጋራ ያጨሳል ሲል እውነት ይመስላል።
ጉራ እኮ ነው። እየገደለ ስለመጣ ተፈርቷል ትግሬ። ዛሬ ግን መፍራት የለብንም። ትግሬ አሞቱ ፈሷል። ከዚህ በኋላ 4 ኪሎ ሊገባ አይችልም። ግን እነ ዘመነ ከተሸከሙት መግባቱ አይቀርም። መበተንክን አማራ ጠብቅ፣ ዝም ብለህ ትበተናል። ቂሙን ሊወጣብን ነው የሚመጣ። አሁን እኮ የሚመጣ አብይን አስወግደን እነሱ ብናመጣ የራበው ትግሬ እኮ ነው የሚመጣ። የጠገበውማ በቃ በጠግቧል እኮ ፎቅ ሰርቷል። አሁን እኮ የሚመጣ አዳዲስ ረሀብተኛ ነው። መሳሪያ ታጥቆ እንደ ድሮ ቅማንጩን እያንጠባጠበ ነው የሚመጣ። ሀድግ እያለ ነው የበዳው የሚገል ያጠፋል። የትግሬ እናት አማራ ገደለ እያለ አሜሪካ ላይ የውሸት የተንከባለለ ትግሬ ስልጣን ቢይዝ ምን እንደሚያደርግ አስበው። በጅማትህ እንደ በግ እንዲህ እየወጋ ጅማትህን አንጠልጥሎ ይገፋል። ቆዳህን ዝም ብሎ ይገፋል እያየህ አስሮ ወገብክን እጅን እንዲያርገ ዝም ብሎ ከቆለጥ ጀምሮ ይገፋል። አንተ አይ አማራ አንተን በጥይት ማናባት ይገፋል እያልክ ይገፋል ቆዳ እያልክ መቀመጫ እስከሚወረዛ ድረስ አንቆሻሻ አልሰማኝም መቼም ያጠፋል ነው። እነዚህን ነው እኮ አሁን ተሸክመን ቤተ መንግስቱ ውስጥ እናስገባ የሚሉ። መቀመጫ እስከሚመነጭ ያስደፍራል ኦሮሞ። አሁን አማራ ያልገባው ሰሜነኛ የሚለውን ማጭበርበሪያ ነው። ማይካድራ ተረሳ፣ ጭና ተረሳ፣ short memory ነው ያለው እኮ አብይ አህመድ። ትክክል እኮ የአማራ እኮ የ30 ቀኑ እኮ ረስቶታል። የወለጋን ጭፍጨፋውን ወሎየው ረስቶት ድንኳን ውስጥ እያረገዘ ነው። ማፈሪያ ነን እኮ። ደብረ ብርሃን ድንኳን ውስጥ እንዴት ቁላው እንደቆመበት ነው የምልህ እኮ አሁን የአማራ ስደተኛ ወሎዬ እንዲሁ ምን አይነት ሞራል ቢሆን ወሎዬ ተኩስ አትተኩስ፣ ወለጋ ላይ ሲያርዳት አልገጠምክ፣ ደግሞ እዚያ ጋር ደብረ ብርሃን ገብተህ አርግዛ አርግዛ ሴቷ እንዲሁም እንዲሁ ቁላ እንደ ቢቆም ነው አንተ እዚያ አቧራ ላይ ተኝተህ። ይህ አማራ እኮ ነው አሁን ይህንን አሁን የተረፈ ህዝብ ይጠፋ ምን እኮ መጥፋት ያለበት እኮ። ይሄን ስነግር ሰደበኝ ትላለህ። የራስህን ችግር ነው ነቅሼ የምነግርህ። እኔ አንተ የመብት ታጋይ ነኝ፣ መስማት አለብህ። ወሸላ እንደ ቢቆም ነው ድንኳን ውስጥ ነው ሴት የምታስረግዝ። አይ እንደው ሌሎች ስለሞቱብን ይላሉ አሉ ሲጠይቋቸው፣ ኧረ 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 ስንዴ ሊያከፋፍሉ ሲሉ ኧረ ኧረ በስመ አብ አርግዛ ነው እንዴት አድርገው እንዲሁ ቆመበት ስትል አሃ አራቱ እዚያ ሞቱ። አየህ ወሎዬ አራቱ እዚያ ወለጋ ቀርተው እንዲሁ መቱን እንዲሁ ወልድ ብሎ ሶስት አራቱ ሴት እኮ ነው የሚያስረግዝ እዚያው ድንኳን ውስጥ ሰው ሸለብ አድርገው ሲወስደው ሲርብ ደግሞ ትተኛለህ። አንዳንድ ለጥ ሲል ያችን አንደኛዋን አዙሮ እግሯን አስቶ ግጥም ያደርግበታል። ሆፕ ዞር እና ደግሞ በዚህ በኩል የተኛቸውን ትልቅ መቀመጫ ይዞ ግጥም ሲያደርግ ሌላ ሴት ልጅ ተመልከት። አሁን የአማራ ስደተኛ ማፈር እኮ አለብን። ድንኳን ውስጥ ተኝቶ የሚያስረግዝ ሞራሉ የላሸቀ አማራ ተፈጥሯል። የድሮ አማራ ግን ለውጊያ ነው የሚሄደው። አሁን ይሄ ስንዴ ጠባቂ ሆኗል። ወንዱም ምኑም አላይተውም። ጥንቻ ወደ 25 ኪሎ ብቻ ነው ሆነብን፣ 5 ኪሎ ሆነችብን። አየው ጋዜጠኛ ስጠይቀው 5 ኪሎ ሆድ ያለውን ሽመልስን ለመግደል ግን አይሄድም። 5 ኪሎ እንዲሁ ሆነችብን እኮ እንዲሁ መንግስትማ ትቶናል። ይሄ ዲያስፖራው ደግሞ ዲያስፖራው ሊሰድብ ምን ዋጋ አለው? ዘመድ እኮ ጠፋ። ምን አባትክ ነው? ትግሬ እኮ 70 ዓመት ሁኖት ነው ሊዋጋን የመጣው። ምንም ሳናደርገው ሊያጠፋን የመጣ ለዓላማው። አንተ ግን ድንኳን ውስጥ ገብተህ መቀመጫ እየደፈርክ ሴት ልጅ ታስወርዳለህ። አሁን ስነ ልቦናውን አስበዋል። ድንኳን ውስጥ የተወለደ ልጅ ከመለስ ዜናዊ የባሰ ጭራቅ እኮ ነው የሚሆነው። ምን አባት አባቴም ድንኳን ነው የወለደኝ የአህያ ልጅ ብሎ እኮ እኛን እኮ ይጨርሰናል። እንዲሁም መሪ ሆኖ ቢመጣ ድንኳን ውስጥ የተወለደ ልጅ ቂመኛ ነው የሚሆን። እንደ ዮዳብ ውጥሬ በጣም ቂመኛ ነው የሚሆን፣ ይጨርሳል። የቀረውን የኛ ልጅ ልጆችን ሙልጭ አድርጎ ነው የሚገላቸው። ምን አባቱ አማራ የሚባል ውሻ ስንት ቢሊዮነር ኑሮ ፋብሪካ አልከፈተልን፣ ቤት አልሰራልን፣ አዳሪ ትምህርት ቤት ሰርቶ አላስተማረን፣ የአህያ ልጅ ነው የሚለው። እውነት ነው የምላቸው። አሁን እዚያ ደብረ ብርሃን ድንኳን ሲወልድ ተወለደ ወሎዬ ጠቅላይ ሚኒስትር ቢሆን እንደ አብይ አህመድ አማራ ሙልጭ አድርጎ እንደ ናዚ ገሏል። ትክክል ነው። ሙልጭ አድርጎ ማጥፋት አለበት። ምክንያቱም ከበላይነህ ክንዴ ጀምሮ እስከ ትንሽ ነው ገዳሙ የምትባል ሌባ አንድም ሰው አልረዳም። መርዳት እንኳን እና አብይን ቢፈሩ በውስጥ መስመር ምን አለ እንዳለ ቤት ሰርቶ ምን ብለው አውቀው በፕሮጀክት በአማራው በምኑ ፋኖውንስ በውስጥ ምን ብለው ስልጣኑ ቢይዙ እኮ የእነሱም ንብረት ይቀጥላል እኮ፣ ሀብት በሀብት ይሆናል። እንዲህ እኮ ነው አማራ። ስለዚህ ሰሜነኛ ማለት ምን ማለት ነው?
ትናንትና ሰሜነኛ ደቡብ ማለት የኢትዮጵያን ሕዝብ ንቃችሁ ሰሜን በተለይ ደቡብ ይሄ 65 ብሔር ስትንቁት ደቡብ ይባል። አሁን ይሄም በዚሁ ይዞት የደቡብ ኢትዮጵያ ሕዝብ ደንቆሮ የማይሻሻል ወጣት እኛ ደቡብ ነን ይላል። የምን አባ ደቡብ ነው? በአቅጣጫ ነው እንዴ? ብሔር አይደለ? ትግሬ ትግሬ ነኝ ወርቂ ህዝብ እያለ አንተ ደቡብ ነኝ ትላል። ሲገባ አይተዋል። እዚህ የደንቆሮ የኢትዮጵያ ምናምን ወጣት የት ነህ ስትለው የደቡብ ልጅ ነኝ። ትምልክት ወላይታነቱን ንቆ አፍሮበት ከምባታነቱ።